السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. أيها الإخوة، فقد تناولنا من دروسنا الماضية في التعليق على هذه الرسالة لفضيلة الشيخ الأستاذ الدكتور المحدث ربيع بن هادي بن عمير المدخلي حفظه الله تعالى، الذي سماها الموقف الصحيح من أهل البدع. ያለፉት ትምህርቶች ላይ ከዚህ ኪታብ ላይ الموقف الصحيح من أهل البدع የሚለውን الشيخ ربيع بن هادي ابن عمير المدخلي የጻፉትን ኪታብ እያየን ነበር። ምን አለ ሼኹ? إذا جمعت أساليبهم የቢድዓ ሰዎች አሁን ያሉትን የነሱን አካሄድን፣ አነጋገርን፣ ስልቶችን ብሰበስብ ወቀዋዒደሁም የነሱ መርሆችን ብሰበስብ لا يبقون من الإسلام شيئا ከእስልምና ምንም ነገር አያስቀር፣ ሁሉንም አበላሽቶብናል። ወሚና ከዛ ውስጥ أخبار العدول የታማኝ ሰዎች ንግግር አይቀበሉም እነሱ። يريدون ይፈልጋሉ أن يسقطوها እሷን ማስወደቅ ይፈልጋሉ። የታማኝ ሰዎች ንግግር እኛ ጋር እንቀበላለን፣ እነሱ ግን መጣል ይፈልጋሉ። ወመንሀጅ ሰለፍ የሰለፎች መንሀጅ ደግሞ አካሄድ في نقد أهل البدع መንሀጅ ሰለፍ ደግሞ የቢድዓ ሰዎችን እነሱ ላይ ረድ ማድረግ አላቸው። የቢድዓ ሰዎች ላይ ረድ ያደርጋሉ አይደል እንዴ? እነዚህ ደግሞ አሁን ያሉ የቢድዓ ሰዎች ደግሞ ይመጡና يسقطونه بطرق خبيثة በቆሻሻ መንገዶች ይህን መቀበል አይፈልጉም። ሰለፎች ስለ ቢድዓ ስለ ሰው አታውራ ይላል። ይመጣና ስለ ሰው አታውራ ይላል። ሐሜት ነው ይላል። ሐሜት ነው ቁርአን ነው ይላል። ታዲያ ቁርአንማ ነው ቢያቅ ኖሮ። እሺ يسموها بالعدل والموازنات بين السيئات والحسنات ይላል። አሁን እንደሚመጣው አዲሱ ቢድዓ ልክ አንተ የቢድዓ ሰው ላይ ስትናገር አትናገር ይላል። ስለ ሰው አታውራ ይላል። ስለ ሰው አለመናገር እኮ ሚዛናዊነት ነው ይላል። ነገሩ ተቃራኒ ነው። والموازنات بين السيئات والحسنات ጥሩና መጥፎውን ደግሞ አመዛዝን ይለዋል። ስለ አንድ የቢድዓ ሰው ስታወራ ይሄ ሰውዬ እኮ ጥሩ ነገር አለው፣ ለምን መጥፎ ነገሩን ብቻ ተው፣ እሱ ጥሩ ነገርም አውራለት ይላል። ነው እንዴ? ወላሂ ከቀልብህ ነው። ይሄን ንግግር ሰለፎች ያውቁታል? ድሮ አያውቁትም። ቁርአን ያውቃል አያውቁም? አላህ ቁርአን ላይ አቡ ለሀብ ተበት የዳ አቢ ለሀብ ወተብ እየሰደበው እየተረገመ ነው። አቡ ለሀብ ኸይር ነገር አልነበረውም? እንዲህ አለ። ባለፈው ነገርኳችሁ። እነዚህ አረቦች ድሮ ሰውን ያከብራሉ፣ እንግዳ ያከብራሉ፣ ደሃ ይመግባሉ። ሐረም ላይ ሆኖ ሰው አይነኩም። አባቱን የገደለ ሰው ዘሎ መካ ከገባ ወላሂ ነኩት። ጥሩ ነገር እኮ ነበራቸው። ግን እዛ ጋር አላህ የተፈለገው እኛ ከአቡ ለሀብና ከሱ ይመስል ለመራቀር ተሕዚር ነው። ከዚያ እኮ የሱ መጥፎ ስህተቶች ብቻ የምትናገረው እንጂ ጥሩ ነገሩን አታወራ። ሸይጣን ጥሩ ነገር የለውም። ድሮ እኮ አማኝ ነበር፣ ጀነት ውስጥ ነበር የሚኖረው የነበረው። ግን አላህ ከሱ ሲያስጠነቅቀን ድሮ ጀነት ጥሩ ነበር ምናምን ላ ምን ያደረገው ሙሉ በሙሉ ከሱ ራቁ፣ የእናንተ ጠላት ነው የተባለው። ብዙ መስቀል ይቻላል። እነሱ ግን የቢድዓ ሰዎች አሁኖቹ የነሱ የሸኾቻቸውን ጠላት የሸኾቻቸውን ስህተት ለመሸፈን ሲፈልጉ አዳዲስ መርሆ ያመጡልሃል። ሙዋዘናት። ኧረ ስለ አንድ ሰው መጥፎ ነገር ስታወራ ጥሩነቱን አውራ ይላል። እሺ እኔ ተመልሼ ልጠይቅህ አባቴ፣ አንተ ስለ ሼኾች ሲወራ መጥፎ ብቻ አይደለም ጥሩነቱን አውራ የሚልክ፣ አንተ ስለ ሰለፊያ የሱና ዑለሞች ታወራ ምን ነው ጥሩ ጥሩ ነገሩ ማውራት አስጠላክ? ጃሚያ ትላለህ፣ መድኸልያ ትላለህ፣ ወሃብያ ትላለህ። እነዚህ ሰለፊያ የተባሉ ሰው የሚበትላል። ሰለፊ የሚባለው ሰውዬ ሐቅ ሰለፊ ትክክለኛ ጥሩ ነገር የለውም። በህይወት ዘመኑ ተሳስቶም አንድ ጥሩ ነገር አልሰራም አልተናገረም። ተሳስቶም ቢሆን ተው አንተ የለውም ካል ኧረ ምን ነው በራስህ ሚዛን ራስህን መዝንና ስለ ሱና ሰዎች ስታወራ ጥሩነታቸውን አወራላቸው። ግን አያወራም። ለምን ካልከው እሱ የፈለገው ምንድነው? ሰዎች የሱና ሰዎችን ጠልቶ እንዲርቁ አይደል እንዴ? እኛም እኮ ያንን ነው የፈለግነው አባቴ። ሰዎች አንተ ያለህበት ጥቅም ቢድዓን አውቆ እንዲርቅ ነው የፈለግነው። ከገባችሁ ካልገባችሁ እና ትምህርት ቤት ግቡ፣ ግራ አታጋቡ፣ ወደ ቀኝ ዞር በሉ ነው የምንላቸው። ምን እናደርግላቸው? ኢላ አኺር እስከ መጨረሻው እንደዚህ የተለያየ ቢድዓዎች ያመጡልሃል። ወኢዛ አኸዝተ ቢሃዛ المنهج በዚህ እነሱ በሚሄዱት በይነ ሰያት ወልሐሰናት እያሉ በሚጠቅሱ መዋዘናት ማመዛዘን በሚሉት የምትሄድ ከሆነ መንሀጅ በዚህ መንገድ ሳራ ኢመቱና የኛ መሪዎች ያለፉት መሪዎቻችን ዑለማዎቻችን ሳራ ይሆናሉ ኩሉሁም ሁሉም ፋሲቂን ወንጀለኛ ነው የሚሆኑት፣ ፊስቁ ሲወደቁ ነው የሚሆኑት በእነሱ አካሄድ غير عدول ታማኝ አይሆኑ ፈጅረተን على هذا المنهج الخبيث ይሄ ደግሞ የመጣ እነዚህ ቆሻሻ የሆኑ አካሄድ ፈጅራ የመጣ ድንገት የመጣ በምን እነዚህ ቆሻሻ በሆኑ መንገድ ጥንቃቄ እናድርግ። ከዛ ሼኹን ሁሉ ካወራ በኋላ ሲያጠቃልሉት ምን አሉ? አሻሂድ የተፈለገው ዋና ጉዳይ እስካሁን ካወራሁላችሁ ነገር አሉ አሻሂዱ እስካሁን ካወራሁላችሁ ነገር አና እኛ ከማ ዘከርና ገይረ መረትን ከአንድ ጊዜ በላይም እንደነገርናችሁ ምን አነ አላህ ጌታ ሐዘረና ሚን አህል ቢድዕ ከቢድዓ ሰዎች እኛን አስጠንቅቆናል። አላህ Subhanahu Wa Ta'ala ቁርአን ላይ ደጋግሞ ነግሮናል። ወኢዛ ረአይተ الذين يخوضون في آياتنا فأعرض عنهم حتى يخوضوا في حديث غيره። እነዛ የጥመት ሰዎች በዲን ጉዳይ ላይ በእኔ አንቀጾች ላይ የማይሆን ነገር የሚያወሩ ከሆነ فأعرض ከነሱ ዞር በል حتى يخوضوا في حديث ሌላ ወሬ እስኪያወሩ ድረስ። በሌላ ቦታ ላይ አላህ وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره إنكم إذن مثلهم إن الله جامع المنافقين والكافرين في جهنم جميعا። አላህም እያስጠነቀቀ وقد نزل በርግጥ ወርዷል عليكم በእናንተ ላይ في الكتاب ቁርአን ላይ أن إذا سمعتم ከሰማችሁ በአላህ አንቀጾች ላይ ሰዎች ሲክዱ ከሰማችሁ የሚቀልዱ استهزاء የሚያደርጉም ከሰማችሁ فلا تقعدوا እንዳትቀመጡ ከዚያ ሰዎች መቀመጥ የለበትም እንዳትቀመጡ የተባልኩ ነው ቁርአን ላይ حتى يخوضوا في حديث ሌላ ወሬ እስኪያወሩ ድረስ አለበለዚያስ إنكم إذا مثلهم እና ዝም ብላችሁ የምትቀመጡ ከሆነ ቢድዓ እየተወራ ኩፍር እየተወራ ዝም ብለህ የምትቀመጥ ከሆነ አንተም ከነሱ ጋር ነው። አላህ ደግሞ ሙናፊቆችና የካዱ ሰዎችን የውመል ቂያማ ጀሃነም ውስጥ ገና ይሰበስባል። ከዚህ የበለጠ ምን ፈለግ? ምን ፈለግ? وقال جل وعلا ولا تركنوا إلى الذين ظلموا فتمسكم النار። ወለነዛ ሰዎች የቢድዓ ጥመትን ራሳቸውን የበደሉ ሰዎች ጋር ጠጋ እንዳትል እሳት ይነካል የተባልኩ ያው አላህ እያስጠነቀቀ أن الله حذرنا من أهل البدع ከቢድዓ ሰዎች አላህ አስጠንቅቆናል። وبين أن مقاصدهم سيئة ነግሮናል፣ አብራርቶናል። የነሱ ፍላጎታቸው ሰይአ መጥፎ ነው። والرسول የአላህ መልእክተኛ عليه الصلاة والسلام أكد ذلك ያን ደግሞ አጠናክሮ ቁርአን ላይ የመጣውን ነገር وحذر منهم ከቢድዓ ሰዎች ማስጠንቅቋል عليه الصلاة والسلام። ይሄ ደግሞ ባለፈው አሳልፈናል። የረሱል صلى الله عليه وسلم ንግግር ሐዲስ አይሻ رضي الله تعالى عنها فإذا رأيت الذين يتبعون ما تشابه منه فأولئك الذين سمى الله فاحذروهم ራቋቸው ነው ያሉት ረሱል صلى الله عليه وسلم ራቋቸው። በሌላ በኩል የአላህ መልእክተኛ صلى الله عليه وسلم ሐዲስ الذي أخرجه إمام مسلم ይላሉ سيكون في آخر أمتي ناس يحدثونكم بما لم تسمعوا أنتم ولا آباؤكم فإياكم وإياهم። ሰዎች ይመጣሉ ወደፊት ለእናንተ ያወሩላችኋል፣ እናንተም አባቶቻችሁ ያልሰማውን ነገር ራቋቸው፣ እናንተም እነሱም ወየውላችሁ። ከዚህ የበለጠ ነገር ምን ፈለግ? ፈሂመ ሰለፉ ሰለፎች እኮ ተረድተዋል። من هذه النصوص ከነዚህ ማስረጃዎች ከቁርአን በሐዲስ የመጣውን وفي غيرها ከሌሎችም ራሱ الكثير الكثير ብዙ ማስረጃዎችን ፈሂሙ ተረድተዋል። منها ከነዛ المواقف السليمة والصحيحة ትክክለኛ ሰሊማ ደና የዳነች ውሳኔዎችና ትክክል ሰሒህ የሆኑ ውሳኔን ተረድተዋል። ምንን من أهل البدع والضلال ከቢድዓ ሰዎችና ከጥመት ሰዎች ምን በመራቅ ይሄን የተረዱ ሰለፎች ለዛ ነው የራቁትም። ለዛ ነው የቢድዓ ሰዎች የሚርቁት። ትናንት ያሳለፍ ነገር ወላ ነስፍ ከሊማ ግማሽ ቃል ራሱ ካንተ አላዳምጥም ያሉት እነ ሙሲሪን እነ አዩብ ወገይሩሁም ወደወኑ ጽፏል ደግሞ እንደ ኪታብ አዘጋጅቷል። ذلك ያ في كتب በመጽሐፎቻቸው ላይ وقالوا አሉ እነዛ ዑለሞች የሰለፍ ዑለሞች أن المبتدع لا غيبة له ለቢድዓ ሰው ሐሜት የለውም። ስለ ቢድዓ ሰው ለማስጠንቀቅ ብለህ እሱን ጥመቱን እያነሳ የምታወራ ከሆነ ሐሜት ገባክ አትባልም። ሐሜት ገባክ አትባልም። ኢማሙ አሕመድ ምን ይላሉ? كما ذكر ذلك في كتاب طبقات الحنابلة ابن سعد ምን ይላሉ? አቡ ያዕላ ምን ይላሉ? ኢማሙ አሕመድ لا غيبة لأصحاب البدع ለቢድዓ ሰው ሐሜት የለውም። ስለ ቢድዓ ሰው ስታወራ ሐሜት ወደክ አትባልም። وقال إبراهيم النخعي ምን አለ ኢብራሂም ነኸዒ ليس لصاحب بدعة غيبة ለቢድዓ ተከታይ ሐሜት የለውም፣ ሐሜት ወደክ የለውም። ذكر ذلك ابن بطة في الإبانة. وكذلك الحسن البصري ምን ይላል? ليس لصاحب البدعة غيبة ولا لفاسق يعلن فسقه غيبة. ለዛ ኢማሙ ነወዊ ሪያዱ ሳሊሒን ላይ ስለ አንድ ሰው እሱ ባየለበት አንስተ ማውራት የሚፈቀዱበት ቦታዎችን ያወራል፣ ይጠቅሳል። ከዛ ውስጥ የቢድዓ ሰው ነው የሚጠቅሰው። አልሐሰን አልበስሪ ليس لصاحب البدعة ለቢድዓ ሰው ጊባ የለውም፣ ሐሜት አይገባ አገባ በል ወላ ሊፋሲቅ ወንጀል የሚሰራ ሰው ወንጀሉን ግልጽ የሚያደርግልህ ሰው ይሄን ሰውዬ ተጠንቀቁ ብለህ ስለዛ የምታወራ ከሆነ ጊባ ወደካ። ለዚህ ነው ሰለፎች የቢድዓ ሰው ስለምንሱ ማውራት ጊባ የለውም ሐሜት የለውም ብሎ ምናገር። ወአነሁ ነገሩ የጅቡ ግዴታ ይሆናል አተሕዚረ ሚንሁ ከነሱ ማስጠንቀቅ ከቢድዓ ሰዎች። ወአነ ሙሓረበተ አህል ቢድዓ የቢድዓ ሰዎችን ደግሞ መዋጋቱ ከነሱ ፊት ለፊት ቆመ በእነሱ ላይ ረድ ማድረጉ እነሱን ማዋረድ የእነሱን ጥፋት ለህዝቡ መናገር ጂሃድ በአላህ መንገድ ላይ መዋጋት ጂሃድ ነው ወላሂ። ወሁወ አፍደሉ ሚን አደርብ ቢስዩፍ ይሄ ደግሞ እነዚህ የቢድዓ ሰዎችን ማዋረድ እነሱ ላይ ረድ ማድረግ በሰይፍ የሰው ጭንቅላት የካፊር ጭንቅላትን ከመቁረጥና ከማንሳት እነሱ መዋጋቱ ነው የሚሻለው ይበልጣል። ለምን لماذا ለምን ሲባል لأن هذا يفسد الدين مباشرة ለምን ሲባል የቢድዓ ሰው እኮ ቀጥታ ዲንክን ነው የሚያበላሽብህ። أما الكافر ካፊር የሆነ ከሌላ ሀገር መጥቶ አንተ ሀገርክን ቢወር የሙስሊም ሀገር ቢወር ቀጥታ እሱ ዲኑ ለማበላሸት አለ የሚመጣው። ያለክን ሀብትክን ለመውሰድ ነው። ያንተው ነዳጅ ለመውሰድ ነው፣ ካለክ ወርቅክን ለመውሰድ ነው። ከዛ በኋላ ነው ربما ከተመቸው የራሱን ዲን የሚበትን። ግን የቢድዓ ሰው መጀመሪያ ዓላማው ዲንክን ሊያበላሽ ነው። ከዚህ አኳያ ነው ከካፍሮች ጋር ከምትዋጋ ከቢድዓ ሰዎች ጋር ብትዋጋ ይሻላል የምትባል። لأن هذا يفسد الدين مباشرة ቀጥታ ዲንክን የሚያበላሸው። هذا يفسد الدين ዲን ነው የሚያበላሸው። الفاسد يفسد الدين የተበላሸ ሰው ዲን ነው የሚያበላሸው። الفاسق ግን ወንጀል የሚሰራ ሰው معترف ያውቃል። ፋሲቅ ወንጀል የሚሰራ ለምሳሌ ዝሙት የሚሰራ፣ የሚሰርቅ፣ የሚያጭበረብር ሰው معترف ይመሰክራል። أنه منحرف እሱ ከመንገድ እንደወጣ ያምናል። ወንጀለኛ ነው። ሙዚቃ እያዳመጠ ምን ወላሂ ሙዚቃ ሐራም መሆኑን ያውቃለሁ ይላል። ግን ዱዓ አድርግልኝ ይላል። ይሄ አልሰማችሁም? እንደዚህ ነው እኮ የሚለው፣ ዱዓ አድርግልኝ ብቻ አላህ ይወፍቀኝ ይላል። እየሰረቀስ መስረቅ ሐራም እንደሆነ ወላሂ ያውቃለሁ፣ እንደው አላህ ይወፍቀኝ እንደው እኮ እኔ ተቸግሮ ይላል። ይኸው ዘም ይደረደረ። አማ ሙብተዲዕ ግን ቢድዓ ላይ ያለ ቢድዓው እኮ እሱ እንደ ዲን ነው የያዘው። ነሺዳ የሚያዳምጥ ሰውዬ ነሺዳ ዲን ብሎ ነው የሚያዳምጠው። እስላማዊ ድራማ የሚሰራ ዲን ብሎ ነው የሚያየው የሚሰራው። ይሄ ሰውዬ መቼ ነው ተውባ የሚያደርገው? ለምን ዲን ብሎ እኮ እያየው። وأنه مخالف للدين ይሄ ወንጀል የሚሰራ ሰው ዲን እንደሚቃረን ያውቃል። ويحدث نفسه بالتوبة ከራሱ ጋር ከነፍሱ ጋር ያወራል። ምን እያለ ተውባ አደርጋለሁ፣ ነገ አደርጋለሁ፣ ከነገ ወዲያ እያለ። أما هذا ይሄ ግን የቢድዓ ሰው ሙብተዲዑ ግን لا ስለ ተውባ ራሱ አያስታውስም። ለምን ዲን ላይ ያለው ብሎ ነው የሚያስበው። هذا يفسد الدين ويفسد الناس ይሄ የቢድዓ ሰው ዲኑንም ያበላሻል፣ ሰውንም ያበላሻል። ወንጀል የሚሰራ ሰው እኮ ወንጀሉ ራሱ ብቻ ይዞ ነው የሚጠፋው። የሚሰርቅ ሰው ሌላ ሰው ሊሰርቅ አይቀሰቀስም፣ ይፈራል። አስር ኢላ እንደ ሰነር ሌባ ሰው ካላገኘ በስተቀር። ይህን ከዚህ አኳያ ለዚህ ነው የቢድዓ ሰዎችን እንጠንቀቅ፣ ከነሱ እንራቅ፣ አደራ እያልን ሁሌ የምንጮው ለዚህ ነው። ከዛ ሼኹ በመቀጠል ምን አለ? لهذا نرى ለዚህ ነው እኮ እንመለከታለን أن الله ጌታ አላህ سبحانه وتعالى حارب أحبار اليهود ورهبانهم አላህ سبحانه እነዛን ቄሶችን ተዋግቷል። ሩህባን የሚባሉ እነሱን ቄሶቻቸው የሚባሉ ቀሳውስት የሚባሉ እነሱን ተዋግቷል። ወዑለማ እሱ ግን እነዛ በዲን ስም የሚንቀሳቀሱ የዲን ዑለማ የሚባሉት መጥፎዎቹ منهم ከነዛ أشد من محاربته للحكام والطغاة الجبابرة። لماذا؟ የቢድዓ ሰዎችን የቢድዓ ዑለማዎችን ከነሱ ጋር ፊት ለፊት ሄደ መዋጋቱ በጣም የበረታ ነው። من محاربته እሱን ከመዋጋት للحكام ከመሪዎች والطغاة ድንበርን ካለፉ والجبابرة በጣም ከኮሩ መሪዎች አሉ። እነሱ ጋር ሄደ ከነሱ ጋር ከመዋጋት እነዚህ የቢድዓ ዑለማዎች ብትዋጋ ይሻላል። ለምን? لأن أولئك ضلالهم وفسادهم معروف وواضح للناس። እነዛ መሪዎች የሀገር መሪዎች ወንጀል ቢሰሩ ወንጀላቸው ለሰው ግልጽ ነው። ለመዋጋትም ለአንተ ቀላል፣ ለሰው ለመናገርም ቀላል ነው። لأن أولئك እነዛ ضلالهم ጥመታቸው ወፈሳዱም እነሱ ያበላሹት ነገር معروف የታወቀ ነው። وواضح ግልጽ ነው፣ للناس ለሰዎች ግልጽ ነው። لكن ነገር ግን هؤلاء እነዛ በዲን ስም የሚንቀሳቀሱ ዑለማዎች يلبسون ያቀላቅላሉ፣ ይሸፍናሉ الحق እውነትን بالباطل በውሸት كما قال تبارك وتعالى አላህ እንዳለው لم تلبسون الحق بالباطل وتكتمون الحق وأنتم تعلمون። لم ለምንድን ነው تلبسون የምታቀላቅሉት የምትሸፍኑት الحق እውነትን بالباطل በውሸት وتكتمون የምትደብቁት الحق እውነትን وأنتم تعلمون እናንተ እያወቃችሁ። እነዚህ ሰዎች የጥመት ዑለማዎች እያወቁ ነው ሰዎችን የሚያጠሙት። ከዚህ አኳያ ነው እነሱ መዋጋት በጣም ትልቅ ነገር ነው ብሎ የሚናገሩት፣ ትልቅ ነገር ነው ብሎ የሚናገሩት። وهذا حال أهل البدع የቢድዓ ሰዎች ሁኔታቸው ይሄ ነው። عندهم شيء من الحق እውነት ነገር አጠገባቸው ሊኖር ይችላል። من الضلال أو شيء من الضلال ወይም ደግሞ ጥመትም እነሱ ጋር ይኖራል። ግን يلبسونه بشيء من الحق ግን ጥመታቸውን በተወሰነ በእውነት ነገር ሸፍኖ ያመጡልሃል። حتى يروج ያ ውሸቱ ሰዎች መካከል እስኪታወቅ ድረስ። ለምን እነሱ መጀመር ውሸቱ እውነት ነው ብሎ ነው የሚያመጣው። طرق ماكرة የሆነ የተንኮል መንገዶች ይዘው ይመጡት። فالله سبحانه وتعالى አላህ እኮ ጥራ የተገባው ከሄደ أعلم بعباده ባሮችን በደንብ ነው የሚያውቀው። تراه كم صب من اللوم والذم والتحذير والطعن لليهود ስንት ነው እኮ تراه كم ስንት ትመለከታለህ። አላህ ቁርአን ላይ ሲነግርህ ሰብ እነሱ ላይ ያወረደው من اللوم ከወቀሳ والذم እነሱ መጥፎ መሆናቸውን ከመናገር والتحذير ከማስጠንቀቅ والطعن የእነሱ መጥፎ መሆናቸውን ከመናገር لليهود ለይሁዶችና وعلمائهم ለዑለማዎቻቸው ለይሁድ ዑለማዎች وللنصارى ወለነሳራ ዑለማዎች። لماذا ለምን? لأنهم أفسدوا دين الله። እነዚህ እኮ ዑለማ ተብሎ የይሁዳ ዑለማ የነሳራ ዑለማዎች እኮ አላህ ሁሉ ወቀሳ እነሱ ላይ የሚያወርደው እነሱ በዲኑ ስም የተንቀሳቀሱ ዲኑን ስላበላሹ ነው። وهذا شأن أهل البدع ይሄ ነው ደግሞ የቢድዓ ሰዎች ሁኔታቸውም ሓላቸውም ሻን ሁኔታቸውም ይሄ ነው። ولهم حظ من هذا الذم እነሱ ደግሞ ከዚህኛው ወቀሳ ይካፈላሉ፣ ሐዝ አላቸው፣ ይካፈላሉ። الذي يواجهه الله تبارك وتعالى اليهود والنصارى አላህ ያሳየው ወይም ደግሞ ያመላከተው ወደ ይሁድና ወደ ነሳራዎች። ለዚህ ነው ማስረጃ ደግሞ ሌላ ማስረጃ ወደሊሉ ማስረጃ ቀውሉ ረሱል የረሱል ላህ ንግግር ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ አሉ፣ ለተተቢዑነ ሰነነ መን ካነ ቀብለኩም ሐዝወ አልቀድወቲ ቢልቀድወ ሐታ ለው ደኸሉ ጁሕረ ضብ ለደኸልቱሙሁ። ረሱል ሰለላሁ ዐለይሂ ወሰለም من حديث أبو هريرة الذي أخرجه ابن ماجه وغيره من ያሉ የአላህ መልእክተኛ ወላሂ ለተተቢዑነ በእርግጥ ወላሂ ትከተላላችኋል ሰነነ መንገዶችን መን ካነ ቀብለኩም ከእናንተ ፊት የነበሩ ሰዎችን ሐዝወ አልቀዝፈቲ ቢልቀዝወ የእነሱን በእርምጃቸው አንድ እርምጃ ከተራመዱ በዛው እርምጃ ደግሞ እናንተም ትራመዳላችሁ። ሐታ እነዛ ሰዎች ቢሆኑ ለው ደኸሉ ቢገቡ እነዚህ ሰዎች ያለፉ ሰዎች ለው ደኸሉ ቢገቡ ጁሑረ ጉድጓድን ضብን ضብ ትባል ምንድናት? እንስሳ ናት። በአማርኛ የምትባለው በከሎ እንዴ ምን የወሎ ሰው እኮ ይመችል ለዚህ እንስሳው አታውቀውም፣ ግን እንስሳው እንደ ትልቅ ነው። ምን መሰለኝ ይመስለው ይሄ ገበሎ ታውቃላችሁ? ገበሎ አታውቁም? ትልቅ ነው ይሄ። አልሙሂም የሱ ጉድጓድ ደግሞ ጫፏ ጠባብ ናት፣ ውስጧ ደግሞ ሰፊ። ኢደን ይሄ እንስሳ እነሱ እዛ ጉድጓድ ውስጥ ራሱ ቢገቡ ለደኸልቱሙ ትገባላችሁ። ብዙ እንትኖች አሉ ወስፎች ዑለማዎች የሚጠቅሱልን። በዚህ ጊዜ ሰሓቦች ጠየቁ፣ ቃሉ ያ ረሱላላህ አልየሁድ ወነሳራ ይሁድና ነሳሮች ናቸው እንዴ? ቃሉ ኢዘን ቃለ ፈመን ኢዘን እነዛው ከነሱ ካልሆኑ ምንድን ናቸው? አሁን ካየት አሁን ሼኹ ይህን ሁሉ የሚጠቅሰው ስለ ይሁድና ነሳራ ቁርአን ላይ አላህ እንደወቀሳቸው ረሱል በሐዲስ እንደወቀሳቸው የሚነግረን ምንድን ነው? እነዛ የይሁዳ ዑለማዎች የነሳራ ዑለማዎች አላህን ሁሉ ወቀሳ የሚያደርስበት ለምንድን ነው? እነሱ በዲን ስም ተንቀሳቅሰው ዲኑን ስላበላሹ ነው። ዲኑን ስላበላሹ ነው። ኢደን የቢድዓ ሰዎችም ከዚህ ይሳተፋሉ። የጥመት ተጣሪ ከዚህም ይሳተፋሉ። ለምን? በዲን ስም እየተንቀሳቀሱ ዲኑን እያበላሹ ስለሆነ። ገብቷችኋል ሐሳቡ? ሼኹ የፈለገው ይህን ሐሳብ ነው። فقد وقع البدع في هذا الشر የቢድዓ ሰዎች ደግሞ በእርግጥ ይሄኛው መጥፎ ነገር ውስጥ ወድቋል። ወታበዑ ተከትሏል፣ اليهود የሁዶችም ተከትሏል። في تأويل وفي التحريف ተእዊል ማለት ግልጽ የመጣውን ትርጉምን መቀየር፣ استوى የሚለው استولى ይላል። ተሕሪፍም ያ ነው። አይ قولوا حطة حنطة ይላሉ። ይሄ ነው የተፈለገው ተሕሪፍ። وفي الكذب በመዋሸትም ላይ وفي نشر الباطل ውሸትን በመበተን ላይ والدعاية في الباطل ወደ ቢድዓ ወደ ባጢል ውርሾ ደግሞ ያን ማስተዋወቅና መጣራት ነው። ሻረኩሁም እነሱም ተሳትፈዋል። እነዚህ የቢድዓ ተጣሪዎችም ከይሁድና ከነሳራ ጋር ሻረኩም ተሳትፏቸዋል። في كل هذه الأشياء በእነዚህ ሁሉ ነገር ላይ እነዛ የሁድና ነሳራ ዑለማዎቻቸው ያደረጉት ይሄ ነው። በግልጽ የመጣው የነሱ መጽሐፍ ላይ የመጣውን ነገር ማዕናውን ቀየሩት። ተውባ ለምኑ ሲባሉ አይ ሒጥ እኛ የምንፈልገው ስንዴ ነው አሉ። ይሄ ሁሉ አድርጓል። የቢድዓ ሰውን በግልጽ የመጣውን ቁርአን አየን እየቀየሩ ህዝቡን እያበላሹ ነው። ፈሸቡ መመሳሰሉ ቀውየቱን ጠንካራ ነው ጅደን በጣም በይነሁም በመካከላቸው ወበይነ ሃኡላይ በነዛ በማን በይሁድና ነሳራ ዑለማዎችና በቢድዓ ሰዎች። ወቀድ አኽበረ ረሱሉ የአላህ መልእክተኛ ዓለይሂ ሰላም ደግሞ ነግሮናል። አነ ሃኡላይ እነዛ የቢድዓ ሰዎች ምን ያው ሰዩታቢዑነሁም እነሱን ይከተላሉ። ቅድም ሐዲስ ላይ ለተተቢዑና ሰነነ መን ካነ ቀብለኩም የተባለው ይሄ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ነግሮናል። ከዚህ አኳያ ከቢድዓ ሰዎች ላይ እንራቅ፣ እንጠንቀቅ የተባልክ እንጠንቀቅ። ጠይብ ከዛ ሼኹ መጨረሻ ላይ ንግግሩን ኪታቡን ምክሩን መጨረስ ፈለገና ምን አለ? ፈነሕኑ ዐላ ኩሊ ሓልን እኛ በሁሉም ሁኔታ ፈነሕኑ ዐላ ኩሊ ዐላን መሆን አለበት። እሺ አሊፍ መክሱራ ጨምሩላት። ፈነሕኑ እኛ ዐላ ኩሊ ሓል በሁሉም ሁኔታ ላይ ባዕደ ሃዛ ኩል ከዚህ ሁሉ አሁን ያሳለፍነውን ታሪክ የቢድዓ ሰዎች ያመጡት አደጋ አላህ ከነሱ እንዳስጠነቀቀን ረሱል እንዳስጠነቀቀን ሰሓቦች የዓልይን የዑመርን የዓብዱላህ ብን መስዑድ የዓብዱላህ ብን ዓባስ ሁሉ ታሪክን ስናወራ እንደዛ ደግሞ ቢድዓ ጥንቃቄ እናድርግ ሐታ እውቀት አለን የሚሉ ሰዎች ራሱ እየወደቁበት እንደሆነ ይህ ሁሉ ካወራን ሁሉ ሁሉ ننصح الشباب السلفي የሰለፊ ወጣቶችን እንመክራለን። ምክሬ ይሄ ነው ይላሉ ሼኹ። በደንብ አዳምጥ፣ አባታዊ ምክር ነው። ምን أن يقبلوا إلى طلب العلم እውቀትን መማር ፊታቸውን ወደ እውቀት ማዞር አለባቸው። ይህ ወላሂ የቢድዓ ሰው ትልቁ ቢድዓ ሙብተዲዖች የሚፈልጉት አንተ እውቀት እንድትማር አይፈልጉም። እኔ አንድ ታሪክ ልንገር። ይህን ታሪክ ደጋግሜ ነው የምናገረው። አዳማ ላይ ያለን መጀመሪያ አካባቢ አልሐምዱሊላህ ከመስጊድ አንርቅም። እኛ ከመስጊድ አንርቅም። ህፃን እያለ መስጊድ ነው የምንረብሸው፣ መስጊድ ነው የኛ መረበሽ፣ መስጊድ ላይ መጫው ነው። እየሰገዱ ከኋላ መጫው ነው። የኛ መረበሽ ዱርይነታችን ይሄ ነው። አልሐምዱሊላህ አሕመዱላህ ጀለ ወዐላ። አዳማ አካባቢ ላይ ድሬዳዋም እያለሁ የነበረን አህዋል ይሄ ነው። ከመስጊድ አንጠፋም። ዩኒቨርሲቲ ላይ ያለው ደብረ ብርሃን ዩኒቨርሲቲ አንዴ የሙስሊሞች ምግብ ተበላሸ ካፌ እና በዛ ላይ ተማሪዎች ደግሞ እኔን ነበር የወከሉትና ያ ነገር እንዲስተካከል አንድ የምግብ መበላሽ፣ ሁለተኛ እንትን እያለን ለዒድ የሁሉም ዒድ ላይ ለበዓል ጊዜ ካፊሮቹም ካፌ ምግብ እኛ አንድ ላይ ነበር የምንመገበው። ካፌ መብያ ቦታውን ካፊር ለበዓሉ ጊዜ ይለጥፋል። ኢየሱስ ጌታ ነው ለኛ ብሎ ሰቀለ እንኳን ደረሳቸው ነው የሚለጠፈው። ቻንሱ እኛ መጣ የዒድ እነሱ ለጥፏል። ኢየሱስ ጌታ ነው ለኛ ብሎ ሰቀለ፣ አንቺን ሁሉ የናቀሽ እግር ሲኖር ቀረ ሁሉ ነበር የሚጽፉት ካፌው ላይ። እኛም በተራችን ደግሞ ዒድ ሲመጣ ምን አደረግን? ጠብቀን እንኳን ደረሳችሁ በአረበኛ በኦሮመኛ በእንግሊዘኛ። ከዛ በኋላ ዲን ማለት እኮ إن الدين عند الله الإسلام ብለን ለጠፍንላቸው። ትክክለኛ ሃይማኖት ማለት አላህ ዘንድ እስልምና ነው አለ። ለጠፍን። ከዛ እኛ ሰግደን ስንመጣ ያ ቃል የለም። ጠየቅን። ዋናውን የካፌውን ዋናው ሴት ነበር ጠየቅናት። ማን አነሳው? ኧረ እኔ አይደለም መልሽ፣ ብዙ ትልቅ አደጋ ያመጣ መልሶ ነው አስተሙማ እኛ ስለጠፍ ነው የሚታያችሁ ብለን በዛን ሰዓት ምግብ ሁሉ ሳንበላ ካፊስትን ሄደን ከዛ በኋላ ከብዙ ጉዳዩ ፕሬዝዳንቱ ጋር ደርሶ ምናምን በዛ ምክንያት ምክትሉ ዶክተር ተባሯል። በእኛ ምክንያት አልመሐል ሻሂድ የፈለኩት ምንድነው? መጨረሻ ላይ የተማሪዎች ዲን ጠራኝ። በነገራችን ላይ አያውቁኝም ሌሎቹ፣ ዲኑም አንድ ብቻ ነው ያየኝ። ግን በስም ይሄን ነገር የሚመራው ዑመር ነው። ዑመር የሚባል ልጅ አለ፣ ሼክ ሰይድ ኡስታዛችን እሱም አለ። ግን በብዛት ዑመርን ነው የሚጠሩት። ለምን እኔ ያ ተማሪዎች ወክሎ ፊት ለፊት ስለዛ ጉዳይ ማውራት ነበርኩኝና መጣና ወንበር ላይ እንዲህ ተሰባስቦ ተቀመጠ። ግማሽ አስተማሪዎች አውቃቸዋለሁ በአይን እኔ ልክ ስገባ ይሄ ነው ዑመር አላቸው። ደነገጡ። ዑመር ማለት ይሄ እንዴ? ለካ እነሱ መጀመሪያ በሆነ ነገር የገመቱ። ወላሂ ወንበር ራሱ ኮርቼ ነበር የተቀመጥኩ እንዲህ ዘና ብዬ አቤት ምን ታዘዝ አልኳቸው። እና እንደ ፖለቲካ ላይ አስፈራራኝ። አንተ ዑመር እኛ እኮ እናውቅሃለን፣ background ክን እናጠናለን ሰዎች ምናምን ሲል አዳምጠኝ አልኩት። Background ብታጠና ዑመር ሐሰን ዞሮ ዞሮ ወይ ኹለፋ መስጊድ ወይ አይሻ መስጊድ ነው የምታገኘው፣ ሌላ መጥፎ ቦታ አታገኝም። ወይ በፖለቲካ ውስጥ አልገባውም፣ ወይ በወንጀል ወንጀል ውስጥ አልገባውም። አልሐምዱሊላህ background ጥሩ ነው፣ እንደፈለክ አጥና አልኩት። መሀል ሻሂድ አዳማ ላይ በዚህ ሁኔታ ላይ ያለ ተብሊጎች ይመጣሉ መስጊድ እኛ ጋር ገብቶ መጥቶ ማያውቁ ያው መጀመሪያ አካባቢ መጡ። እነሱን ደግሞ እኛ መከላከል ጀመሩ። ልክ እኛ መስጊድ ሲገቡ እነሱ በየሰላቱ አምስት ያለ የሚነሱት አምስቱንም ጊዜ እኛ ዳዕዋውን ዘጓለን። ዙሪ ይነሳል፣ አስር ሙፍቲ ይነሳል፣ መግሪብ አንነሳም፣ የተከለከለ ነው መስጊዱ ላይ ዳዕዋ አይደረግም። ለምን ቂራት ስላለ። አምስቱም ሶስት ቀን ሲመጡ አንድ ቀን ዳዕዋ ሳያደርጉ ይሄዳሉ። እኛ 11 ቀበሌ ላይ ሶስት ልጆች ነበርን በጊዜው። አንድ ሰው መጥቶ ተብሊጎች ወደ መስጊድ ገቡ ከተባለ ወየውላቸው። እዛ መስጊድ ነው የምንውለው የምናድረውም ከፈለገ ዙር ላይ ዳዕዋ፣ አስር ላይ ዳዕዋ፣ እነሱን እንቀጠቀጣቸው እዛው። ከዛ አበዱና የሆነ መስጊድ ላይ እኛው የምንቀራ መስጊድ ላይ በኮሚቴ በኩል መጡ። ኮሚቴ ደግሞ የመስጊድ ኮሚቴ እንደምታውቀው አሊፍ ትገልበጥ ትቁም አያውቃትም። ከዛ እንዴት እንግዳ አታከብሩም እንዴ ምናምን ምናምን ብሎ ቀወጡት። በዲን ጉዳይ ላይ ቢያወሩ ከኛ ጋር አይችሉም። ኮሚቴ ሰብስቦ ዑለማዎች ሰብስቦ እነዚህ ይመከሩ ተባለ። እኛ ደግሞ ስለ ተብሊጎች የሚያወራ ኪታብ ይዘናል። القول المفيد في التحذير من جماعة التبليغ የሚባል ኪታብ አለ። ሑመይድ ተወይጅ የጻፈው ከቢድዓ ከአህል ቢድዓ ከተብሊጎች የሚያስጠነቅቅ ኪታብ ነው። ኮፒ ነው፣ original ኡ የለንም። በኬንያ በኩል አምጥተን ነው ኪታቡን ኮፒ ያደረግነው። ልክ ሁሉም እነዚህ አንዳንዶች ደግሞ ዝም ብሎ መስጊድ ኢማም ምናምን የሚሉት ብሎ ዝም ብሎ ከኮሚቴው ጋር ያው ጥቅም ምናምን ስላለ ከነሱ ጋር ሲረብሹ ይሄ ኪታብ አይተኳል አሉ አላዩትም፣ አንብብ ስለ ጀማዓት ተብሊግ መጥፎ እንደሆነ እየነገረን ነው፣ እኛ ከዑለማ ንግግር አወጣን ብለው እዛው ተከራከረ። አልቻሉም። መጨረሻ ላይ ምን አሉ ኮሚቴዎች? በቃ ሲውጡና እኛ እንመካከርና ውሳኔ እንስጥ። ውሳኔ በእኛ ላይ ስለ ዲን እያወራ እናንተ ትወስኑብናላችሁ ብለን ፊት ለፊት ስናገራቸው አንደኛው በልጥ ነበር ኮሚቴ ቆቆ ያለ ሼክ አደም አታምኗቸውም? ሼክ አደም የመስጊዳችን ኢማምና እኛን የሚያስቀሩ ሼኻችን ናቸው። ጃሚዓ እስላሚያን የተመረቁት እሳቸው አታምኗቸው? ኧረ እናምናቸዋለን፣ በቃ እነሱ እኮ አሉ። እሺ ብለው ወጣን። ስንመለስ ሼክ አደም መጀመሪያ መሳተፍ አልፈለጉም ይሄን ጉዳይ። ምን አሉ መጨረሻ ላይ? يا شباب አሉ፣ ወጣቶች ወይ አሉ፣ እነሱን ደግፎ እኛን ወቀሱ ነው። ዒልም ተማሩ፣ የበለጠ እውቀት ተማሩ። እነዚህ ኮሚቴ የሚባሉ አጠገባቸው ነው። ኮሚቴ የሚባለው ነገ እናንተን ይፈልጓቸዋል። ከዚያ እውቀት ተማሩ ነው የሚሉት። ያን ኢኽዋኖች ደግሞ ስንዋጋ ኢኽዋንኛ busy ነበር የሚያደርገን በነሺዳ። አንድ ደግሞ ሰርግ ሲባል በነሺዳ ድራን ምንድነው ከረሜላ ምናምን እኮ እየሰጡን ነው። ከዛ ብሎ ወጣቱን ሰብስቦ የሆነ ቦታ ላይ ወላሂ የሙዚቃ መሳሪያ እንገዛላችኋለን በነሺዳ ዒልም እንዳትማር የሚያደርጉ። ለዛ ነው ሼኹ አደራ እውቀትን ተማሩ። እውቀት ስትማር ሐቅን ታውቃለህ፣ ሙብተዲ ማን እንደሆነ ታውቃለህ፣ ሱና ምን እንደሆነ ታውቃለህ፣ ሐቅ ምን እንደሆነ ታውቃለህ። ለዛ ነው أن يقبلوا على طلب العلم ፊታቸው እውቀት ማዞር አለበት፣ እውቀት መማር ላይ። وأن يحرصوا على معاشرة الصالحين ጉጉት ይኑራቸው ደግሞ የበለጠ ከደጋግ ሰዎች ጋር ሙዓሸራ መኖር። ትናንትም ያሳለፍነው ሐዲስ አለ مثل الجليس الصالح وجليس السوء። እሺ وأن يحذروا كل الحذر ይራቁ፣ ይጠንቀቁ፣ ሁሉም በሁሉም በኩል መጠንቀቅን من مخالطة أهل البدع ከቢድዓ ሰዎች ጋር መቀላቀል ከነሱ ጋር ማለት وأهل الشبه والفتن የብዥታ ሹብሃ ያለባቸው ሰዎችና ከፊድዓ ሰዎች ከፊትና ሰዎች ጋር መሆንን ከዚህ አስጠነቅቃለሁ። وهذه النصيحة እችኛው ምክሬ ናት አሉ። أرجو ከጅላለሁ أن تلقى آذانا صاغية من إخواننا طلاب الحق وأهل الحق እነዚያውን ማወራላችሁ ምክሬ ናት። እከጅላለሁ أن تلقى እንድታገኝ آذانا ጆሮችን صاغية የምታዳምጥ ጆሮ እንፈልጋለሁ አሉ። من إخواننا ከወንድሞቻችን طلاب الحق ሐቅ የሚፈልጉ والحق የሐቅ ቤተሰቦች ونسأل الله አላህ እለምናለሁ أن ينفعنا وإياهم እኔ የምጠቀምበት እነሱ የሚጠቀሙበት አላህ ያደርገናል። وأن يجعلنا እንዲያደርገን وإياهم እነሱንም من الذين እነዛ يستمعون የሚያዳምጡ القول ንግግርን فيتبعون የሚከተሉ أحسنه የበለጠውን ጥሩን። وأن يجعلنا ዱዓ እያደረጉ ነው። وأن يجعل እንዲያደርገን من أتباع محمد صلى الله عليه وسلم የረሱል صلى الله عليه وسلم ተከታይ እንዲያደርገን አላህ እለምናለሁ። الذين እነዛ የረሱል صلى الله عليه وسلم ተከታዮች يؤثرون የሚያስበልጡ طاعته ረሱልን መከተልን واتباعه እሺ ብሎ መታዘዝን على كل أمر ከሁሉም ትእዛዝ من أمور الدنيا ከህይወት من أمور حياة هذه ከዚችኛ የህይወት ጉዳይ ላይ ሁሉ የረሱል ሰለላሁ ዐለይሂ ወሰለም ትእዛዝን የሚያስበልጡት። إن ربنا ጌታችን እኮ سميع የሚያዳምጥ ነው። الدعاء የምንለምነውን ዱዓ የሚያዳምጥ ነው። وصلى الله على نبينا محمد وعلى آله وصحبه أجمعين ብሎ ትምህርታቸውን ምክራቸውን መከሩ። ከዚህ ኪታብ ምን እንረዳ? ከዚህ ኪታብ ምንድን ነው ይዘን የምንሄደው? ኪታቡ አጭር ስለሆነች እንዳትንቋት፣ እንዳትንቁ። በነገራችን ላይ የቢድዓ ሰዎች ከሚያነሱት አንደኛው ሹብሃ ልክ እነዚህ ረሳላ የአቂዳ ሪሳላ ስታነብ ምን ይሉካል? እነዚህ እኮ ብጣጥሽ ወረቀትን እያነበቡ ይለዋል። ትናንሽ ወረቀት እያነበቡ እውቀት ተማር ይላሉ። በነገራችን ላይ እኮ ዓሊም ረባኒ ሰዎች የሚኮተኩትና የሚያሳድግ ዓሊም የሚባለው الذي يربي الناس بصغار علم قبل كباره ሰዎችን ከትናንሽ ኪታብ ጀምሮ ነው፣ ከትላልቅ በፊት ከትናንሽ የሚጀምር ነው። እስቲ አንተ እንደ ታሪክ ንገረኝ፣ የፈለግከውን እስካሁን ያለፈውን ዓሊም አምጣልኝ። መጀመሪያ ኪታብ ሲጀምር ከቡኻሪ ጀምራለሁ የሚልክ፣ ተፍሲር ነው የጀመርኩት የሚልክ፣ ላ የፈለግከውን ዓሊም አንብብ፣ ታሪኩ ስታነብ መጀመሪያ ከሐዲስ 40 አፍዤ ነበር ይላል። ከሉጋ ደግሞ አጅሩሚያ የተማርኩት ይላል። ከሙሰላ ደግሞ በይቁንያ የተማርኩት ይላል።
ከአቂዳ ደግሞ ኡሱሉ ሰላሳ ይልሃል፣ ቀዋዒድ አርባ ይልሃል፣ ኪታቡ ተውሂድ ነው ይልሃል። የዱሮቹ የአሁኖቹ የዱሮቹም ራሱ በዘመናቸው የነበረው ትናንሽ ኪታብ ፊቅህ በፊቅህ ጎበዝ የሆነ ዓሊም ብታመጣ ሻፊዒ ከሆነ ከሰፊና የጀመርኩት የሚልክ ከሚንሃጅ አይልክም፣ ከዑምዳ አይልክም። ሐናቢላ የፈለገ ዓሊም ሐናቢላ ብታመጣ መጀመሪያ ሙግኒ ነው የተማርኩት አይልክም፣ ግን ዑምደቱል ፊቅህ የተማርኩት ይላል። ከትናንሽ ኪታብ አውዛድ ሙስተቅኒ የተማርኩት ይላል። የፈለግከው ዓሊም። ኢዘን እኛ እንደዚህ ረሳይሎች እንዳትንቅ። በተለይ እንደዚህ አይነት ኪታብ በዘመናችን የሚያስፈልጉን ነው። ዙሪያችን ያለውን ችግር እየነገረን ነው። ዙሪያችን ያለው መከራ እየነገረን ነው። ለዛ መከራ ፈተና መድኃኒቱን እየነገረን ነው። ይሄ አባታችን ምክር፣ አባታዊ ምክር ነው። የዓሊም ምክር ነው። የቢድዓ ሰዎችን ለ90 ዓመት የሚያውቃቸው ነው። ብዙ ልምድ ያለው ለብዙ ቢድዓ ሰው መልስ የሰጠ ሼክ ነው፣ ዓሊም ነው። እንደዚህ አይነት ኪታብ የሚቀራው ጀማሪ ተማሪ ያስፈልገዋል። በእውቀት የሄደው ሐታ ፊቅህ ነህው እንደ አልፍያ ቢቀራ እስከ በላጋ ቢቀራ ኩቱብ ሲታ ቢቀራ እንደዚህ አይነት ኪታብ ከመቅራት አይብቃቃም። ትላልቅ ዑለሞች እንደዚህ አይነት ኪታብ የሼክ ፎዛን ረሳዮች ተመልከት። ለምንድን ነው ሆን ብሎ ትላልቅ ዑለሞች ሼክ ፎዛን ትናንሽ ኪታቦችን የሚያስቀሩት? ዓሊም ናቸው እኮ ትናንሽ ኪታብ ያስቀራሉ። ኢዘን እንደዚህ አይነት ኪታብ አስለን ትናንሽ ኪታብ ብሎ የሚሉ ሰዎች ራስ ችግር አለባቸው። ሱለይማን ዓለይሂ ሰላቱ ወሰላም ወደዛችኛው መንግስት ንግስት ሲልክ ምን ነበር የላከው? ብዙ ኪታብ ጽፎ የላከው إنه من سليمان وإنه بسم الله الرحمن الرحيم። ይሄ ነው እኮ ይሄ የመጣው ደብዳቤ ከሱለይማን ነው። وإنه ነገር ቢስሚላህ በአላህ ስም መጀመሪያ ይሄ ነበር። ረሱል ሰለላሁ ዐለይሂ ወሰለም ሂረቅል ደብዳቤ ሲልኩ ምን ነበረ? من محمد إلى هرقل عظيم الروم اسلم تسلم። ይሄ ነበረ መልእክቱ። ከሙሐመድ የተላከ ደብዳቤ ነው ለሂረቅል፣ እስልምናን ተቀበል ሰላም ታገኝ። ይሄ ነበር ደብዳቤው። ትልቅ ትልቅ ምክር ነው፣ ግን ትንሽ ነው። ይዘን እንደዚህ በዚህ መልኩ ኪታቦች እንዳንገልጽ። ይሄ እኮ እየነገረክ ያለው ታሪክ ምንድን ነው? እውቀት አለን ብሎ በዒልም ስንት ዓመት ኢማሙ አልበይሐቂ ማለት በጣም የሚከበር ሼክ ናቸው። መዝሐብ ሻፊዕያን በጣም የነሰሩ ናቸው። እራሳቸውን ችሎ አንድ መዝሐብ መፍጠር የሚችሉ ሰው ናቸው። እንደዛም ሆኖ ግን አይነ ሻፊዕያን የምከተለው የሻፊዕያ መዝሐብን ነው ማጠናከር የምፈልገው ነው የሚሉት። ግን ተሸወዱ በአንድ ሰው አሽዓሪያ ውስጥ ወደቁ። አብዱረዛቅ ትልቅ ኢማም አብዱረዛቅ አሰንዓኒ፣ አብዱረዛቅ መሐማም አሰንዓኒ ትልቅ ዓሊም እነ ኢማሙ አሕመድ ሁሉ ሄዱ እሳቸው ላይ የቀሩት። ግን በዛ ሰው የተሸወዱና ቢድዓ ውስጥ ወደቁ። አቡ ዘር ሰሒህ ቡኻሪ በመዘገብ ከሚታወቁ ከአራቱ አንዱ ነው። ግን በአንድ ሰው ንግግር ተሸውዶ ቢድዓ ውስጥ ወድቆ አሽዓሪያን ተሸክሞ መግሪብ አልዓረቢን አበላሸ። እኔ እናንተ ምን አባታችን እንሆን ነው እውቀቱን ያለለን። ከዚህ አኳያ የቢድዓ ሰዎች መጥፎ ናቸው፣ ተጠንቀቋቸው፣ ራቋቸው ተብሎ ይህን ኪታብ የመረጥንበትም ይሄ ነው እንጂ ከፈለጋችሁ ሰሂህ ቡኻሪ ማስቀረት ይቻላል፣ ተፍሲር ኢብኑ ከሲር ማስቀረት ይቻላል፣ ኩቱብ ሲታ ማስቀረት አልሐምዱሊላህ ኩቱብ ሲታ ሁሉ ቀርተነዋል፣ ችግር የለው። አንደኛ ጊዜው ጠባብ ነው። ሁለተኛ ይህን ሁሉ ባለን በዚህ ጊዜ ሁሉ ያሉን የቢድዓ ሰዎች ዝርዝር መጥቀስ ባንችልም ግን ላንተ መከላከያ ስንቅ የሚሆን ቢያንስ እውቀት ራሱ መጨመር ካልቻልክ ህይወትክን ዲንክን ከቢድዓ ሰዎች ርቀህ ያለክን ኢማን ይዘህ በዛ ላይ እንድትቆይልን የፈለግነው ከዚህ አኳያ ነው ይህን ኪታብ የመረጥነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። እኛም ደግሞ ያወራነውን ነገር ኸይር ሚዛን ላይ አላህ ያስቀምጥልን። ሼኹም ደግሞ አላህ ኸይር ጀዛውን ይክፈል። እናንተም ደግሞ ለመማር ብላችሁ ይህን እዚህ ስለመጣችሁ አላህ ኸይር ጀዛችሁን አላህ ይክፈላችሁ። ዒልምን በዒልም ላይ ይጨምርላችሁ። ተቅዋን በተቅዋ አላህ ይጨምርላችሁ። አላህን መፍራት ሁሌ አላህ ምንፈራ አላህ ያድርግክ። ከቢድዓ ሰዎች ርቀህ ባለክ ኢማን ሱና ላይ ጸንተህ የምትቆይ ሰዎች አላህ ሁላችንም አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.